ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት ተጠባቂው የድል ብስራት ከጠላት የኮንክሪት ምሽግ አናት ተበስሯል። በዚህ ግንባር የተደረገው ትንቅንቅና ገድል በታሪክ ሲታወስ ይኖራል ተብሎለታል። ክብር ለጀግኖቹ ብለናል። ጠቅላይ ሚኒስትሩ አሁን ወሎና ሸዋ የገባው የጠላት ኃይል አንዲት ንብረትም ሆነ ትጥቅ ይዞ መውጣት አይችልም ሲሉ ቃል በቃል ተናግረው የመጨረሻ ድልንም ሰጥተዋል። ከመቀሌ መንደር አፈትልኮ በወጣ መረጃ ከጌታቸው ረዳ አሻንጉሊቷ ድሮን የተረፉ ከፍተኛ አመራሮች በድብቅ ሽምግልና መላክ መጀመራቸው እንዲሁም ወደ ላኪዎቻቸውም እረ ድሮኗን አስቁሙልን የሚሉ ተማጽኖች መላካቸውን አፈትልከው ከወጡ መረጃዎች ተሰምቷል። በአረቡ ዓለምም የጠቅላይ ሚኒስትሩ ስም ሲሞገስ ሲወደስ አምሽቷል። መሪነትን ከአብይ አህመድ ተማሩ ሲሉ በአደባባይ ምስክርነታቸውን ሰጥተዋል። እውነትን ይዞ መሸነፍ የለም ሆኗል ነገሩ። ሲያመጣው አንዴ ነው እንዲሉት በዚያ መንደር ደግሞ ትላንት ምሽት ጌታቸው ረዳ የሰራውን የአደባባይ ቅጥፈት ግዕዝ ሚዲያ እጅ ከፍንጅ እንዲሉት አድርጎ እውነቱን አፍርጦ ቅሌት አስብሏል። ምንድነው የሚለውን ትሰሙታላችሁ። አስቸኳይ ጊዜ አዋጅን በዛሬው ዕለት ለትግራይ ሕዝብ የማይገኝ እድልን ሲሰጥ አንድም ጠላት አምልጦ እንዳይወጣ የሚል ቀጭን ማሳሰቢያንም ሰጥቷል። የማመን ችግር እንጂ ነገሮች የተኮቻቸሙ ይመስላል እየተባለ ነው። ሁሉንም አሁናዊ መረጃዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ለ14 ወራት የቀጠለው የሰሜኑ ክፍል ጦርነት መጠናቀቂያው የተቃረበ ይመስላል። አሁን ትንፋሽ ያለ የሚለይበት ጊዜው መጥቷል። በእብሪትና በስልጣን ጥማት የሰከረው የህወሓት ኃይል ትንፋሽ አጥሮታል። ጠቅላዩም ጠላት እውር ድንብሩን ገብቷል፣ ነገር ግን እውር ድንብሩን አይወጣትም ሲሉ ከጨዋታ ቀያሪው ከባዱ የጋሸና ምሽግ አፋፍ ቆመው ተናግረዋል። በህወሓት መንደር መሸበሩ ጣራ ነክቷል። እንዲያውም አይናቸውን በጨው ያጠቡ ጌታቸው ረዳ አሻንጉሊት ከሚላት ድሮን ምት የተረፉ የህወሓት ከፍተኛ አመራሮች በድብቅ ሽምግልና መላክ መጀመራቸውን ኢሳት በዕለታዊ ውይይቱ ላይ ጠቆም አድርጎታል። የሚገርመው እነሱ ይህን እያሉ ከፊት ግን ሸዋና ወሎ ላይ የብረት አጥር ውስጥ ያለውን እረኛ የሞተበትን ኃይል በለው እያሉት መሆኑ ነው። ይህ ብቻ አይደለም። ህወሓቶች በድሮን እየደረሰባቸው ያለው ኪሳራ የከፋ በመሆኑ ከውጭ ኃይል በተለይም በተባበሩት መንግስታት በኩል ቁልፍ ሰዎችን እባካችሁ ድሮኗን አስቁሙልን የሚሉ ተማጽኖችንም እየላኩ መሆኑም ተሰምቷል። መሬት ላይ ያለው ሀቅ መገለባበጡንና በሸዋ ብሎም በወሎ የገባው ሙሉ የህወሓት ኃይል የዘረፋትንም ንብረት ሆነ ያነገበውን መሳሪያ ይዞ መውጣት እንደማይችል ጠቅላይ ሚኒስትሩ ከግንባር ሆነው በቀይ መስመር አስረግጠው አሳስበዋል። የጋሸናው ውጊያ እጅግ ከባድና በታሪክም ሲዘከር የሚኖር እንደሚሆን ከአካባቢ በሚወጡ መረጃዎች ታውቋል። በዚህ በጋሸና ትልቅ በጣም የሰለጠነ የህወሓት ጦር ነው የነበረው። በርካታ የኮንክሪት ምሽጎች ሳይቀሩ ነበሩበት ተብሏል። በከተማው ዙሪያ ፈንጆች ተቀብረው ስለነበር በጥንቃቄ ነበር ጋሸናን የማስለቀቅ ስራ የተሰራው ተብሏል። እጅን ከአፍ ያስጫነ ኦፕሬሽን መደረጉ ተሰምቷል። በዚህ ግንባር የተሰማራው የወገን ጦር ጥሩ በሚባል ሁኔታ በቅንጅት ሲንቀሳቀስ የነበረው መከላከያ ሰራዊት፣ ፋኖች፣ የአማራ ሚሊሻዎች፣ የአማራ ልዩ ኃይል እና የሰማይ ንስሩ አየር ኃይል በጋራ በፈጠሩት አስገራሚ ጥምረት አይነቀነቅም ያለውን የጠላት ኮንክሪት ምሽግ እምሽክ አድርገውታል። የዚህ ወሳኝ ግንባር መሰበርን ያበሰሩት ደግሞ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆኑ በዚህ ግንባር ከፍታ ላይ ቆሞ በሰጡት ማብራሪያ ላይ እንዲህ ብለዋል። ጠላት ተሸንፏል። ቀጣይ ስራችን ጠላትን መበተንና መደምሰስ ነው ሲሉ አስረግጠው ተናግረዋል። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለሴቶች ክብር የሌለውና ራሱን አዋርዶ እኛንም ማዋረድ የሚፈልግ ነው ያሉት ጠቅላዩ ይህ ኃይል ሳያቅድና ሳያልም በእውር ድንብር ወደ ጦርነቱ ገብቷል። በእውር ድንብር ግን አይወጣም ብለዋል ጠቅላይ ሚኒስትሩ። በጋሸና የምናደርገው የማጥቃት ስራ ወሳኝ ነው ያሉት ጠቅላይ ሚኒስትር አብይ ጠላት ሳያስበው የወሰነው ውሳኔ ካመጣበት ኪሳራ ትምህርት የሚያገኝበት ነው ሲሉም ተናግረዋል። የትግራይ ወጣት እንደ ቅጠል እየረገፈ ነው ያሉት ጠቅላይ ሚኒስትሩ የትግራይ ወጣት መሸነፉን በመረዳት እቅድ በሌለውና መዳረሻው በማይታወቅ ጉዞ ድል እንደሌለ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች እንደዚሁም ለሚሊሻ አባላት እንዲሰጥ መልእክታቸውን አስተላልፈዋል። ይህን ማድረግ ካልቻለም ሰሞኑን ባየው በመከላከያ ሰራዊቱ ብርቱ ክንድ የመደምሰሱ ሁኔታ እንደሚቀጥልም አጽንኦት ሰጥተው ተናግረዋል። በሌላ በኩል የትግራይ እናቶችም ልጆቻቸው የት እየደረሱ እንደሆነ ሊጠይቁ ይገባል ሲሉ ጠቅላይ ሚኒስትሩ ባስተላለፉት መልእክት ላይ ተናግረዋል። እኛ ጦርነት አንፈልግም ያሉት ጠቅላይ ሚኒስትሩ እኛ ሰላም፣ የሀገር አንድነትን ነው የምንፈልገው፣ ነገር ግን ሀገር እናዋርዳለን፣ እናፈርሳለን ብሎ የገባውን ኃይል እናፈርሳለን፣ እንደመስሳለን፣ የሀገራችንን ክብር እናስጠብቃለን ብለዋል። ማንኛውም አይነት መስዋዕትነት ለመክፈልም ዝግጁ ነን ሲሉ ነው ጠቅላዩ የተናገሩት። ለዚህም ሰራዊቱ ያለው ዝግጁነት አመርቂ በመሆኑ በአጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር እንዞራለን ብለዋል። ህዝቡም የሚያደርገውን ደጀንነት አሁንም አጠናክሮ እንዲቀጥል ሲሉ ጠቅላይ ሚኒስትሩ ጥሪያቸውንም አቅርበዋል። በዚሁ በጋሸና ግንባር አፋፍ ላይ ቆሞ በሰጡት መግለጫ የእሳቸውን ጥሪ ተከትሎ አስቸኳይ ጊዜ አዋጁ ለትግራይ ህዝብም ያደረገውን የመጨረሻ ጥሪ በቆይታችን መጨረሻ ሙሉን ትሰሙታላችሁ። ወደ ሌላኛው መረጃችን ስናልፍ ሰበር የድል ዜና የደረቀበት የመቀሌው ኃይል ትላንት አመሻሹን በአፈቀላጤው ጌታቸው ረዳ በኩል አንድ ማወናበጃ የፎቶ ምስል አጋርቶ ብዙዎችም ሲቀባበሉት አምሽቷል። ታዲያ ይህ የጌታቸውን ቅጥፈት ግዕዝ ሚዲያ በማስረጃ አጋልጦበታል። ትላንት በአሸባሪው ጌታቸው ረዳ የተለቀቀው ምስል ከ39 ቀናት በፊት የአሸባሪው ህወሓት ደጋፊዎች ለቀውት ነበር ያለው ግዕዝ ሚዲያ አሁን እንደ አዲስ መልቀቅ ለምን አስፈለገ ሲል ጠይቆ ቀደም ብሎ የተቀረጸው የወዲ እምበይተይ interview TMH ላይ ከ2 ቀናት በፊት live ብሎ ያውን አስመስሎ ለምን ማስተላለፍ ተፈለገ ሲል ሌላ ጥያቄን አክሎ ሴራውንም ሲያብራራው ግዕዝ ሚዲያ እንደሚከተለው አስቀምጦታል። የቆየ ምስልና የቆየ ቪዲዮ ያውን አስመስሎ ፕሮፓጋንዳ መስራት ያስፈለጋቸው ብቸኛው ምክንያት የአሸባሪው ህወሓት ቁንጮ ወታደራዊ አመራሮች በድሮን ተመትተዋል ስላልን ይህንን ለመሸፈን የተደረገ የማጭበርበሪያ ሴራ ነው ብሏል። ጌታቸው ረዳ ለማታለል ብሎ የዘረጋው ፎቶ ለመሸፈን የፈለገው ነገር እንዳለ ያሳያል ያለው ግዕዝ ሚዲያ ጀግናው አየር ኃይላችን በመቀሌና አሸባሪው ህወሓት ወሮ በያዛቸው ቦታዎች የወሰደውን እርምጃ የአሸባሪው ህወሓት ወታደራዊ አመራሮች እንደተመቱ ግዕዝ ሚዲያ በጭምጭምታም ያወጣው መረጃ የሚያጠናክር መረጃዎች እስካሁን እያገኘን ነው ያለው ግዕዝ ሚዲያ የአሸባሪ ቡድን የሚይዝ የሚጨብጠውን ስላጣ መንጋውና ደጋፊዎቹ ሞራላቸው እንዳይሰበር የተለያዩ ማታለያ ምስሎችን እየለቀቁ ይገኛሉ ብሏል። ጀግናው አየር ኃይላችን በመቀሌ ዳግመ አምሳል የተባለ አካባቢ በአንድ ቤት ያነጣጠረ ኢላማ አድርጎ ሲመታ ጌታቸው ረዳ ወዲያው ወደ ሚዲያ ወጥቶ interview ሰጥቷል ያለው ግዕዝ ሚዲያ የ interview ዓላማ አለው ምንም አልሆንኩም ለማለት ነበር። ሌሎቹ ካሉ ወደ ሚዲያ ወጥተው የደጋፊዎቻቸው ሞራል ይጠበቅ ነበር ብሏል። የአሸባሪው ህወሓት ቁንጮ ወታደራዊ አመራሮች በድሮን እንደተበሉ በጭምጭምታ የተሰማው አብዛኛው የአሸባሪው ህወሓት ደጋፊዎች ሞራላቸው ተሰብሮ ከፌስቡክ ከራቁ ሳምንታት አልፈዋል ያለው ግዕዝ ሚዲያ ኢትዮጵያ እያሸነፈች ነው ሲል የእነጌታቸው ረዳን የፎቶ ቁማር ቅሌትንም አጋልጦታል። መረጃዎቹ እንደቀጠሉ ነው። በአረቡ ዓለም የጠቅላዩ ስም ምሽቱን ሲሞገስ ሲወደስ ቆይቷል። በአረቡ ዓለም አቀፋዊ ተቀባይነቱ ከፍ ያለ ጋዜጠኛ ሀገር መውደድ ስልጣን ሳይሆን ለሀገር መሞት መሆኑን ከአብይ አህመድ ተማሩ ሲል በአደባባይ መናገሩን ሱሌማን አብደላ መረጃውን አጋርቷል። በአረብ ዓለም ከፍተኛ ታዋቂነት ያለው አንጋፋው ጋዜጠኛ ቱኒሳ ሳላሂ አልአዝሪ ቃል በቃል እንዲህ ሲል ነው የተናገረው። በዚህ የቴሌቪዥን screen ላይ የምታዩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነው ይላል። ይህ ሰው ስልጣኑን ለምክትሉ ሰጥቶ የወታደር ልብስ ለብሶ አማጺዎችን ፊት ለፊት እየተዋጋ ነው። ምናልባትም ይህ ክስተት ለእኛ አዲስ ሊሆን ይችላል። በተለይም በእኛ በአረቦች ዘንድ አዲስ ክስተት ነው ይላል ይኸው ጋዜጠኛ። በኢትዮጵያን ግን ይህ ተግባር የተለመደ ነው። ጀግንነት የራሳቸው ነው። ማንኛውም የአረብ የፓርላማ አባል ወይም መንግስት ባለሀብት ነው ስልጣኑን ጥሎ ለሀገሩ ሊዋጋ ጫካ የወረደው ሲል ይጠይቃል። ማንም የለም ሲልም ይመልሳል። እኛ ጋር ያለው እንዲያውም ከዚህ በተቃራኒ ነው የሚለው ጋዜጠኛው የቱኒዚያ መንግስት ስልጣን ለመውጣት ብሎ ያንን ሁሉ ህዝብ ጨፈጨፈ። የግብፁ ፕሬዝደንት መንግስት በኃይል ገልብጦ ሺዎችን ጨፍጭፎ ነው ወደ ስልጣን የመጣው ሲል እውነቱን ተናገረ። የየመኑ ፕሬዝደንት አብዱረቦ መንሱር የአገሩ ህዝቦችና ወታደሮችን ከሁቲ አማጺዎች ጋር እየተዋጉ እሱ አገሩን ለቆ ፈርጥጦ እነሱ ታግለው እስኪያሸንፎ ሳውዲ አረቢያ ሆቴል ውስጥ ተቀምጦ እየጠበቀ ነው ይላል። አብይ አህመድ ግን ስልጣኑን አሽቀንጥሮ ለምክትሉ በመስጠት አማጺዎችን እየተዋጋ ነው። ምናልባት ውጊያ ላይ ሊሞት ሊቆስል ይችላል። ይህ ሰው ግን አገሩን ምን ያህል እንደሚወዳት ብቻ ሳይሆን የአገር ፍቅርን አገር ከስልጣን በላይ ስልጣን ከአገር በታች መሆኑን ለመላው ዓለም ህዝብ አስታውቋል ብሏል። የምዕራቢያን ተላላኪ ስርዓት አገሬ ላይ ከሚሰፍን እዋጋለሁ ብሎ ለማንም የማይላላክ መንግስት መሆኑን አሳይቶናል። ማነው የአብይን አህመድ መንገድ የሚከተል? እርስ በርስ እያባላችሁ ቁጭ ብለው ፀሐይ የሚሞቋችሁ መሪዎች ከዚህ መሪ ምን ትማሩ ይሆን? አገር መውደዱን ሲል ይጠይቃል። ለስልጣን ሳይሆን ለሀገር መሞትን ከአብይ አህመድ ተማሩ ሲል መራራዋን ሀቅም የዓለም መንግስታት መሪዎች ዋጥ ዋጥ ያስባለ ሀቅን ተናግሯል። ይኸው ጋዜጠኛው። ከላይ ጠቆም ወዳደረግነውና በዛሬው ዕለት ከአስቸኳይ ጊዜ አዋጅ የተላለፈውን ማሳሰቢያ ሙሉውን እንደሚከተለው ይቀርባል። በሰሜን ሸዋ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ ዞን እና በሰሜን ወሎ አካባቢዎች ለምትገኙ ሁሉ ያለው የአስቸኳይ ጊዜ አዋጁ በመጀመሪያ ያስቀመጠው ሀ ለሽብር ቡድኑ ታጣቂዎች በሚለው ስር የሚከተለው ነው። ጀግና የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ባደረጉት ከፍተኛ ማጥቃት ጠላት ነፍስ ውጪ ነፍስ ግቢ ሆኖበታል። የቻለውን ዘርፎ ያልቻለውን አውድሞ ለመሸሽ ጠላት እየሞከረ ነው። አሸባሪው ኃይል በምንም መልኩ ከገባበት አካባቢ ተገቢውን ቅጣት ሳያገኝ መውጣት የለበትም። ወይ ይማረካል ወይ እርምጃ ይወሰድበታል ይላል። በመሆኑም አንደኛ፣ በተወረሩ አካባቢዎች የገባችሁ የአሸባሪ የህወሓት አባላት የመከላከያ ኃይላችን በከፍተኛ ሁኔታ የህወሓትን ጦር እየደመሰሰ መሆኑን አውቃችሁ ሕይወታችሁን ለማትረፍ ስትሉ በአስቸኳይ መሳሪያ አውርዳችሁ እጃችሁ እንድትሰጡ እናሳስባለን። ይህ ሳይሆን ከቀረ ግን ለሚደርስባችሁ ቅጣት ኃላፊነቱ የራሳችሁ ነው። ሁለተኛ፣ እጅ የምትሰጡ የአሸባሪ የህወሓት አባላት ህዝቡ በእንክብካቤ ይዞ ለጸጥታ አካላት እንዲያስረክብ፣ የጸጥታ አካላትም በህግና በስርዓት እንዲይዟቸው ትዕዛዝ ተሰጥቷል ይላል። በለ ስር የተቀመጠው ይህ ነው። በተወረሩ አካባቢዎች ለምትገኙ የህብረተሰቡ ክፍሎች፣ አንደኛ፣ በግንባርና በተወረሩ አካባቢዎች የምትገኙ መላው ህዝባችን ተደራጅታችሁ የዘረፈውን ንብረት በማስቀረት መኪናዎቹ እንዳያልፉ መንገዱን በሙሉ በድንጋይና በግንድ በመዝጋት የአሸባሪውን ታጣቂዎች በቁጥጥር ስር አውሏቸው። በየገደሉ፣ በየሸጡ፣ በየጫካው እየተደራጃችሁ ጠላት መግቢያ መውጫ እንዲያጣ በማድረግ በምንም መልኩ ጠላት ወደኋላ እንዳይመለስ ባለበት እንድታስቀሩ ጥሪ ቀርቦላችኋል። አንድም ጠላት ወደኋላ ሸሽቶ ማምለጥ የለበትም። ወይ እጁን መስጠት አለበት ወይ እርምጃ ሊወሰድበት ይገባል ይላል። ሁለተኛ ላይ ያስቀመጠው ጠላት የጦር መሳሪያዎችን ይዞ ማምለጥ የለበትም። በየግንባሩ ያላችሁ የህብረተሰቡ ክፍሎች ጠላት ይዞ የሚሸሸውን ማንኛውንም የነፍስ ወከፍ መሳሪያ ጠላትን ማርካችሁ ወይንም ደምስሳችሁ እንድትታጠቁ፣ የቡድንና ሌሎች መሳሪያዎች ደግሞ ማርካችሁ ለመከላከያ እንድታስረክቡ የአስቸኳይ ጊዜ አዋጁ ያሳስባል። በምትኩ ሌላ የነፍስ ወከፍ መሳሪያ ይሰጣችኋል ሲል ነጻነታችንን የምናውጀው በተከበረ ክንዳችን ነው ሲል የአስቸኳይ ጊዜ አዋጁ በዛሬው ላይ የተሰጠው ማሳሰቢያን እንደዚህ አስፍሮታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።